ሀይሚና ብሩኬ ለአመት በዓል ሊታረቁ ነው። እንግዲህ ሀይሚ ደግሞ የቃና ድራማ የምትሰራዋ ዘህራ እሷ መሆኗን ተገልጿል ማለት ነው። ከዚህ በፊት ያው እኔም እያልኩኝ ነበርና ሀይሚ ድምጿ ከቃናዋ ድራማ በፊት ቃና ነበርና ከእሷ ትመሳሰላለች እያልኩኝ ተው አይደለችም ምናምን ብለው በጥፊ በምን በምን ብለው ነበርና አሁንም ደግሞ ያው እኔ አረጋግጫለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ? አለሁ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ እንደተለመደው ዛሬ በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁሉ ተቀላቀሉ፣ አይከፈልበትም። አላኩል ያልን ዛሬ ብሩኬንና ሀይሚን ይዤላችሁ መጥቻለሁ። ብዙዎቻችሁ የተጨነቃችሁ ብዙዎቻችሁን ነው ቲክቶክ ላይ ራሱ በአጫጭር ማስታወቂያ ሰርቶ ነበረ። ሀይሚና ብሩኬ ይታረቁ የሚል challenge አዘጋጅተው ያው የእነሱን መሰረት የማዳም ቅመሞችን comment አይተው ሀይሚና ብሩኬ ወደ መስመራቸው እየገቡ ነው። በቃ ብቸኝነትና ሀይሚም አይተዋለች። ብሩኬም ደግሞ ያለሷ መስራት እንደማይችል አይቶታል። የገረመኝ ግን እርስ በራሳቸው በቤታቸው በየተራ ቪዲዮ የሚለቁት ነገር ነበረ እየተገረምኩ እየገረመኝ የነበረው ማለት ነው። እሱን እንለፈውና አሁን ደግሞ ሊታረቁ ነው። ደስ ይለናል። ሲታረቁም idea አይጠፋብንም፣ ሳይታረቁም idea አይጠፋብንም። እኛ ዩቲዩበሮች ግን ሀይሚና ዩቲዩብን ሀይሚና ብሩኬን ሀይሚና ዩቲዩብን አልኩኝ ሀይሚና ብሩኬን እኛ ያጋባናቸው እኛ ያጣመርናቸው ስለሆነ ያው ሲከፋቸው እኛ እንደነግጣለን፣ ሲለያዩ እንደነግጣለን። So ያው የኛ እጅ ስላለበት ስለዚህ አሁንም ደግሞ ስለታረቁ በጣም ደስ ብሎናል፣ ደስ ይላል። አሁን ደግሞ በአዲስ ነገር ያው ሁላችሁም ሁለታችሁም ቡታጀራ ገብታችኋል እና በአዲስ እንደ ሌላ ጊዜም እንደምትመጡ ሙሉ ተስፋ አለን። የማዳም ቅመሞችም ደግሞ አብሽሩ፣ ያው ያጋጥማል አንዳንዴ ማለት ነው ይሉሻል። ትንሽ ቻናል ሲቀዘቅዝ ቦግ ብለው የሚመጡ ሰዎች አሉ። እነሱ ደግሞ ስራችን ስለሆነ ተው ተው፣ በእንትን በቤተሰብ መሀል አትግቡና እንደዛ አትበሉ። ብዙዎቻችሁ ያኔ subscribe ላነሳ ነው እንደዚህ ላደርግ ነው አበዛችሁት ምናምን ስትሉ ነበረ። በነገራችን ላይ ያው አንድ ነገር ሲበዛ በጣም ያስጠላል። የሆነ አዳዲስ ነገሮች ሲሆኑ ደስ ይላሉ እና ሁሌ አንድ አይነት ስራ ደግሞ ይከብዳል። አሁን ደግሞ commentator ኦችም ስለተቆጡ ብዙም ሰዎች ስለተቆጧቸው ይመስለኛል ወደ ራሳቸው ተመልሰው አንተ ለኔ ታስፈልገኛለህ ታስፈልግኛለሽ እየተባባሉ ነው። አዎ ተፈላለጉ። ያንተ መኖር የእሷ መኖር ላንተ ይጠቅምሃል፣ ያንተ መኖር ለእሷ ይጠቅማታል። እናንተ ተለያይታችሁ ከሌላ ሰው ብትሰሩ ቻናላችሁ እንደ ሌላ ጊዜ አይሆንም። ምክንያቱም ሰው የሚያውቃችሁ አንድ ሆናችሁ ነው የሚያውቃችሁ። ሁሉም ያጣመራችሁ ነው አብዛኛው የሚከታተላችሁ እና ከተለያያችሁ ደግሞ ለአንዱ ነው የሚያወግነው። እኛ የማዳም ቅመሞች እናያቸዋለን፣ እናበጥራቸዋለን፣ ቆሻሻው ምናምን እናወጣለን። ከዛ መጨረሻ ላይ ሀላስ የማይመቸንን ጣል አድርገን ከሚመቸን ሰው ጋር ነው የምንቀጥለው። እና ብሩኬ ተበልተህ ነበር በጊዜ መመለስህ በእጅቶሃል። እንደገና ደግሞ ሀይሚም ፍፄን አላፈቅረውም ብላ ነግራቸዋለች ተቀበሏታ። Okay በዚህም አትቆጡ። ምክንያቱም እነሱን ለማናደድ ብዬ ነው እንደዛ ያልኩት እንጂ እኔ ፍጹሜን በፍጹም አላፈቅረውም፣ እኔ ማፈቅረው ብሩኬን ነው ብላለች። ያው እኛም ተቀብለናል። እኔም ብዬ ነበር እኮ ይሄንን ርዕስ አመጣሁልሽ እንትን ነው እሱን እናንተን ለማናደድ ብዬ ነው ከፍፄ ጋር የሆንኩት እንጂ እኔ ጠልቻችሁ አይደለም ብዬ በይ ብዬሽ ነበር። ግን record ኤን ምንድነው ቪዲዮዬን አዳምጠሻል ማለት ነው ሀይሚ። ለካ ትከታተሉናላችሁ። ለምን share አታደርጉልንም? እሺ ከተከታተላችሁን አይቀር ማለት ነው። ይህን መስመር ያሳያዝኳችሁ እኔ ነኝና እንደውም ማመስገን ነበረባቸው እኔ ሀቂቃ ማለት ነው። ይህ ቪዲዮ የተሰራው እኔ በሰራሁት ቪዲዮ ነው እና አሁን መስመሩን ይዘዋል። የሚመጡበትን አቅጣጫ አንድ የሚሆኑበትን አያጡም ብዬ ተናግሬ ነበር። ይኸው ምንድነው ሰመረኝ፣ ድምፄ ሰመረላችሁ ማለት ነው። ብዙ ጊዜ ድምጽ ሆኛለሁ። ሀቂቃ ማንንም ጋር አልወጋንኩኝም። ብሩኬ አበዛኸው፣ ብዙዎች ባለፈው አንቺ ደግሞ አበዛሽው አሁንማስ ምናምን አታስለቅሽ ምናምን እያላችኋት ነበር። ወይ የማዳም ቅመሞች እኮ እኛ ለመቀየር ማን ብሎ ዛሬ ከአንዱ ነን ነገ ከአንዱ እዚህም ሰፈር ጀመራችሁ እንዴ? እኔ ቲክቶከሮች ነው የማውቀው። ለአንድ ቀን በቃ አንዱን famous ጠረግ ያደርጋሉ፣ ትንሽ follow ያገኛሉ። ከዛ በሶስተኛው ቀን ደግሞ ሌላው መልሰው ትናንትና ሲሰድቡት የነበረው ነገ ደግሞ ሲያደንቁት ታያላችሁ። እናንተ እንደዛ አትሆኑ፣ እንደዛ አትጀምሩ። በቃ ሰውን በሰራው በስራው ልክ አድንቁት። ሀላስ መጥፎ ነገር ከሰራ ደግሞ በመጥፎ ስራ እዩት፣ ያዙበት እንጂ አትገለባበጡ። ብሩኬና ሀይሚ ብዙ ነገር አድርገዋል፣ ብዙ ቪዲዮ ሰርተዋል። ከዛ በ3 ቀን በ4 ቀን በተሰራው ቪዲዮ እና እናንተ ሲጀመርም prank መሆኑ እንዴት አይገባችሁም? እንዴ አይገባችሁም? ሀቂቃ ማለት ነው። Prank ባይሆን እኔ የሰራ ከአንተ የምሰራውን ቪዲዮ አለቅም ሀላስ በውስጥ ነበረ የሚደባደቡት የሚጨፋጨፉት፣ እውነት ቢሆን ማለት ነው። ማንም ሰው ከሰው ጋር ተጣልቶ እዚህ ጋር social media ላይ መጥቶ የሚናገር ሰው አለ ብዬ አላስብም። በተለይ በባለትዳሮች ማለት ነው፣ ሞኝ ካልሆነ በስተቀር ፍቅረኛም ሆን ባለትዳር የሚሆን አሁን እናንተ ፍቅረኛ ነው የምትሉት እና የለንበትም በዛው ማለት ነው። እና ይሄ ነገር ደግሞ ድራማ እንደነበረ በደንብ ያስታውቃል። ሀይሚ ደግሞ ሀቂቃ ማለት ነው የሆነ ዛህራ የምትባለው አናታ ዛህራ ነቃና ላይ ዛህራ የምትባል ልጅ ነበረች እና ድምጿ ምኗ አክቷ ሁሉ ነገሯ ሀይሚ እንደዛ ትችልበት አለች ሀቂቃ ማለት ነው። ምንም ምንም ነገር አንተን አታስነቃ ምናምን ኮስተር ብላ እንደውም አንዳንዴ ብሩኬ ንግግር ይጠፋበታል፣ የሚለው ይጠፋበታል። እሷ ናት እንደውም አቅጣጫ የምታስይዘው እና አቤት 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 አቤት። እና ለማንኛውም እነጋሼስ ደህና ናቸው ወይ? ቡታጀራ እንዴት ናት? እና በቃ ይሄንን ለማለት ያክል ነው። እናንተ የማዳም ቅመሞች ለሁሉም ተጨንቃችሁ ለስንቱ ተጨንቀን እንሆናለን ብላችሁ ነው። እኛስ ብንጨነቅም ዩቲዩብ ያለን ብንጨነቅም እናንተ ዩቲዩብ የሌላችሁ ግን ጭንቅ ጥብብ ባላችሁ ቲክቶክም ላይ ቁጭ ብላችሁ አይ መቼም አይለያዩ አዘግዝቋቸው የብሩኬን subscribe አታንሱ ይላሉ። አንዱ ደግሞ አንሱ ምናምን ይላሉ። ቦኩች ባርማም ቦኩች ባርማም ቦከክ በላ። ለማንኛውም ይመቻችሁ። አዎ አንዳንዴ እንደዛ ሞቅ አድርጉት እንጂ እናንተ ካላደነቃችሁ፣ የማዳም ቅመሞች ካላደነቃችሁ፣ እናንተ የማዳም ቅመሞች ካላሞቃችሁ እኮ ቻናላችን ከእናንተ ነው። ከእናንተ ሁለትም ብታዩልን ሶስትም ብታዩልን አመስግነን እንቀበላለን። እኛ የማዳም ቅመሞች። ትልልቆች ግን ያው ስትሰድቡ ብሰድቡንም እዩልን ይላሉ አንዳንዶቹ። እና ያ ሁሉንም እዩ፣ አበረታቱ። በነፃ ዋይፋይ አይከፈልበትም። እኛንም አበረታቱን፣ እነሱንም አበረታቷቸው። ኢትዮጵያ ላይ ደግሞ ኑሮ ተወዷል፣ ስራ የለም እየተባለ ነው። በተለይ ወጣቱ ያው ተምሮ ቤት ነው የሚቀመጠው፣ እያያችሁ ነው። እና ያው ተምረው ትምህርት ከጨረሱ በኋላ ወደ ዩቲዩብ ሲመጡ እኛ ደግሞ እናበረታታቸው በማይከፈልበት ዋይፋይ ምንም የሚጎዳን ነገር የለም። ስለዚህ ይመቻችሁ፣ የማዳም ቅመሞች ኑሩልን። እኛንም ስለምታበረታቱን እጅግ አድርገን እናመሰግናለን። ያላበረታታችሁንም ደግሞ ከአሁን በኋላ አበረታቱን እላችኋለሁኝ። Yes. አይ ለማንኛውም ልጄ ተነስታለች። ያው በጠዋት ቪዲዮ ሰራሁኝ ማለት ነው። You need jelly? Okay, first breakfast. መልካም ቀን የሆነላችሁ። Like፣ share፣ subscribe አድርጉ። አበረታቱኝ፣ አበረታቱኝ። 5000 ያስገቡኝ። ቤት ልመና ጀመርኩኝ።